ኢልሙዲን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ ለቀውሉ الጀሊል ለሐሊ አልፋዚ ሙኽተሰሪ ዓብድላህ አልሐረሪ ቀጣይን ክፍል እንመለከታለን ማለት ነው። ኢንሻአላህ እያብራራን የምንገኘው ስለ ሶላትና ተያያዥ ህጎችን ነው። ዛሬም ኢንሻአላህ አዲስ ክፍል እንመለከታለን። قال المؤلف رحمه الله: فصل فيما يجب على أولياء الصبيان والصبيات። فيما يجب ግዴታ ስለሚሆነው على أولياء الصبيان በወንድ ህፃናት አሳዳጊዎች ላይ፣ والصبيات በሴትም ህፃናት አሳዳጊዎች ላይ ማለት ነው። ከእነርሱ የሚጠበቅባቸው ነገሮች አሉ። ኢንሻአላህ እሱን እንመለከታለን ማለት ነው። አውሊያ የሚለው የወልይ ብዙ ቃል ነው። አልአውሊያው ጀምዑ ወልይ። እዚህ ጋር የሚፈለግበት ግን ወልይ ሲባል ወይ አባት ወይ እናት ወይም የእነሱን ቦታ የሚሸፍን ነው። ልጅን እንክብካቤ እያደረገ የሚያሳድግ አካል ወልይ ይባላል እንጂ ወልይ የሚለው በጣም ብዙ ትርጉም አለው። የአላህ ወልዮች የምንላቸው የአላህ ባለሟሎች አሉ። በቁርአን ላይ ላ ኸውፉን ዐለይሂም ወላሁም የሕዘኑን ያላቸው፣ ሌላ ቦታ የኒካህ ወልይ አለ። ወዛሊከ የልጅ አሳዳጊ እሱም ወልይ ተብሎ የሚጠራበት መንገድ አለ። እዚህም ላይ ይህንን በተመለከተ ያለው ነው። እና ምን አሉ? የጅቡ ግዴታ ነው። ዐላ ጠሪቂ ፈርድ ልኪፋያ አብቃቂ በሆነ ግዴታ መልኩ ማለት ነው። ዐላ ወልይ ኩልን በእያንዳንዱ ኃላፊ በእያንዳንዱ አሳዳጊ ላይ ሚነ ሰቢይ ወሰቢያ ለወንድና ለሴት ህፃናት ወልይ ላይ አልሙመይዘይኒ እነሱም ደግሞ የለዩ የሆነ፣ የለዩ ሲባል ግራና ቀኝን የለየ፣ ምግብ ብቻውን አቅርቦ በልቶ የሚሰትር የሚያስቀምጥ፣ ብቻውን ሽንት ቢወጣ የሚጸዳዳ፣ ጫማውን በተስተካከለ መልኩ ልብሱን በተስተካከለ መልኩ የሚለብስ፣ ይሄ እዚህ ከደረሰ ሙመይዝ ወይም የለየ ይባላል። እና ወተሚዙ ተሚዙ ወሁወ ማ የፈሀመ አልኺጣብ ንግግርን የሚረዳ ወየሩደል ጀዋብ መልስን የሚሰጥ ይህ ሙመይዝ ይባላል። ለምሳሌ ማነው ስምህ፣ በሳምንት ጅሙዓ ስንት ጊዜ ነው የሚያልፈው፣ በአመት ረመዳን የሚለው እነዚህን ቀላል ጥያቄዎችን ቢያስ ቢጠይቅ የሚመልስ አይነት ማለት ነው። እና በእነሱ ላይ እነሱ ምን ማድረግ አለባቸው? እነዚህ አሳዳጊዎቻቸው አየእሙረሁማ ያዛቸው አይሰብየ ወሰብየተ አልሙመይዘይን የለዩ የሆኑትን ቢሶላቲ በሶላት ወለው ቀዷን ቀዷ እንኳን ቢሆን ማለት ነው። እንደ ሳይሰግዱ የሚያልፋቸው ከሆነ ተነስተው ቀዷ እንዲያወጡን ጭምር በመናገር ማለት ነው። ወዩዓሊመሁማ በማስተማርም አሕካመሃ ህጎቿን በዕደ አን ዩቲማ ሰብዓ ሲኒነ ቀመርየቲን በጨረቃ አቆጣጠር 7 ዓመት ከሆናቸው በኋላ ነው። ይሄ ሁሉ 7 ዓመት ሆናቸው የተሚዝ ሲገኝ የገባን ነው። የሁለቱ የተያዘ ነው። 7 ዓመት የሆናቸው እሺ መርሐባ፣ ይሄ ከሆናቸው በኋላ ተሚዝ አለ የለም የሚለው ላይ ነው። ጋሊብ ብዙ ጊዜ ግን ልጆች 7 ዓመት ሲሆናቸው ይለያሉ። በጣም ብዙ ጊዜ አይደለም፣ ምናልባት አንዳንድ ሊገኝ ይችላል። እንደውም በላሁንም ብዙ ልጆች ገና በ5 እና በ6 ዓመት ነው እየለዩ ያሉ ማለት ነው። በየሐል ግን 7 ዓመት የሚለው ገደብ ነው ግዴታ የሆነባቸው ዘንዳ ማለት ነው። እና ምን አሉ? ወየኩኑ ይሆናል አምሩል ወልይ ቢተሽዲድ የወልዩ ትዕዛዝ በጣም ጠንከር ባለ ልክ ይሆናል። ቢሐይሱ ዩዝሂሩ ግልጽ በሚያደርግ ልክ ሊልወለድ ለልጁ አህምየተ ሶላህ የሶላትን አንገብጋቢነት የሶላትን ወሳኝነት የሶላትን ትልቅነት አንገብጋቢነት ምግብና ውሃ እንደሚያስፈልገው አይነት ለዚህም እጅግ በጣም አስፈላጊ መሆኑን በሚረዳበት ልክ ነው። አንተ ላይ ስገድ ብዬህ አልነበረ ብሎ ዘወር ይላል። እሱ ግን የለም አይሰግድም፣ አይከታተለውም። ለምሳሌ ይሄ አይደለም። ቢያንስ አንተ ልጅህ የሆነ ነገር አዘኸው ተከታተለህ መፈጸሙና ለመፈጸሙን እንደምታጠና ሁሉ ሶላት ላይም ልክ እንደዛ መሆን አለበት። ሰገደ አልሰገደ፣ እንደ ነው ውዱ አደራረጉ፣ አለባበሱ፣ ክብላ የያዙ የሚለውን በጥቅሉ ይሄ ልጅህ ነው፣ ይሄ ተርቢያ ይጠበቅብሃል ካንተ። ዱንያዊ ትምህርት ሲሆን እንዴት ነው ሰው እያደረገ ያለው አይደለ? ትምህርት ቤት ድረስ ይሄዳል፣ ይሸኛል፣ ምግብ ውሃ ይዞ ይሄዳል፣ በሰዓት ይቀበላል። የዱንያ ትምህርት ሲሆን ገና በልጅነት ልጆችን በዚህ አይነት ምግባር ላይ ለማነጽ ከፍተኛ ትግል ይደረጋል። ግን ሶላት ላይ፣ መድረሳ ላይ፣ ቁርአን ላይ ያለው ሁኔታ ግን በጣም ያሳዝናል። እና ለአኺራቸው የሚበጃቸው ነገር ነው። ምክንያቱም አንተ ከሞትክ በኋላ ይሄ ወለዱን ሷሊህ ይሄ ደግ ልጅህ ጥሩ ተርቢያ የሰጠኸው ልጅህ ነው። አንተ ካደገ በኋላ ብዙ ነገሮችን ሊያደርግልህ የሚችለው። አንተ ከሞትክ በኋላ ቁርአን ማስቀራት ሊሆን ይችላል። ብዙ ነገሮችን ሊያደርግልህ ይችላል፣ ዱዓ ያደርግልሃል ማለት ነው። ምን አሉ ታዲያ? فإن ميز ልጁ ከለየስ قبل بلوغ 7 سنين 7 ዓመት ሳይሆነ በስተፊት ግን የለየ ከሆነ لم يجب الأمر ማዘዝ ግዴታ የለበትም ሰውየው ላይ። ቢያዘው ነገር ቢያስተምረው መልካም ነው፣ ይሄ አያጠያይቅም። ግን እንደ ግዴታ ግን እንደ ዋጅብ ግን በ7 ዓመት የሆነው ነው። ويجب አሁንም ዋጅብ ነው على الولي በወልይ ላይ وهو الوالد እሱን ደግሞ ወልይ ሲባል ወላጅ አባት ነው። وكذا من يقوم مقامه ወይም የሱን ቦታ ላይ የሱን ቦታ ሊሸፍን የሚችል አማዕና ልክ እንደ አባቱ ነው። አባት ከሌለ ሊሞት ይችላል ወይ ሌላ ሀገር ሊሄድ ይችላል። የሱን ቦታ ሸፍኖ ያለ ግለሰብ ያን ልጅ ይህን ስራ ሊሰራ أن يضربهما ሊመታቸው أي الصبي والصبية المميزين የለዩ የሆኑትን ልጆች ضربا ምትን ይምታቸው غير مبرح የማያቆስል የሆነን። ይምታቸው ሲባል በቃ ሸሪዓችን አዟል ተብሎ የሆነ ነገር ይዘህ አይደለም። አንዳንዱ አባት በጣም ዘግናኝ በሆነ ልክ ነው ልጆቻቸውን የሚደበድቡ አይደለ? በጣም በሚደማና ምልክት በሚያወጣ ልክ። ይሄ በጣም አምባገነናዊነት ነው እንጂ የተለየ ነገር የለውም። ምክንያቱም ተርቢያ ተፈለገ እንጂ ያን ስራ እንዲህ በሚሰራበት ልክ ነው። በቁጣ ከሆነ ብትር ያስፈልጋል። በቀስታ በማዘዝ ከሆነ የሚሰራ ይህም እዛ ድረስ እንትን አይልህም አንተ። ስለዚህ ብለህ ወደ ከፋ ችግር መዳረስ አስፈላጊ አይደለም። على تركها أي الصلاة ሶላትን ለመተዋቸው ማለት ነው። ሶላትን ለመተዋቸው بعد تمام 10 سنين قمرية በጨረቃ አቆጣጠር 10 ዓመት ከሆናቸው በኋላና ያንን ካልፈጸሙ ይባል። አሁን በ7 ዓመት እስከ 10 ባለው የትእዛዝ ጊዜ ነው። ግን 10 ዓመት ሆናቸው ይህንን ሶላት ስገድ እየተባለ ምንም አይሰግድም አይሰማም ልጁ። እንደዛ ከሆነ እንግዲህ ስለዚህ ትእዛዛትን በዚህ 3 ዓመት ውስጥ ባለመፈጸሙ ቢያንስ የሆነ ብትር ወደ ብትር ደረጃ ላይ ከፍ ይላል። ምክንያቱም ይሄ ግዴታ ወደ ተግባር ሊመጣበት የሚገባ ጉዳይ ነው ወደፊት ላይ አይደል? 15 ዓመት ሲሆን ያው ባሊግ ሲሆን አንድ ሰው ይሄን ስራ ካልፈጸመ ከፍተኛ አደጋ ነው። ያ በመሆኑ 10 ዓመት ላይ ግን ስርዓት የሚይዝበትን ልክ ለማስያዝ ተርቢያው የበለጠ ጫን እያለ እንዲሄድ ይመታዋል ማለት ነው። ናም ወዛሊከ ያም ደግሞ እንደውም ከሶሚን ጾምን ይመስል ነው አጣቃሁ የቻሉት የሆነ ጾም ጾምን ከቻሉና ካልጾሙ በተመሳሳይ ፈየጅቡ ግዴታ ነው አለል ወልይ በወልይ ላይ አምሩሁማ ቢሶሚ በጾም 7 ዓመት ሲሆን ሊያዟቸው ሊሰብዒን 7 ዓመት ሲሆን ማለት ነው። ወዶርቡሁማ የምቷቸው ዐላ ተርኪሂ በመቷቸው ሊዐሽሪን ለ10 ዓመት 10 ዓመት ሆናቸው ይሄንን ተግባር ካልፈጸሙ ኢንካና ከሆኑ ነው ባይሆን ዩጢቃኒህ እየቻሉ ከሆነ ማለት መጾም እየቻሉ ካልጾሙ ማለት ነው። ፈኢን ለም ዩጢቃ ካልቻሉ ፈኢን ለም ዩጢቃ ሲያመ መጾምን ካልቻሉ ለም ዩእመራ ቢሂ በሱ ላይ ማዘዝ አይጠበቅበትም ነው። ይሄን ሁሉ የምንለው መቼ ነው? ይሄን ስራ መስራትና መፈጸም እየቻሉ ሲሆን ነው ማለት ነው። ወየጅቡ ግዴታ ነው ዐለይሂ በሱ ላይ አይ ዐለል ወልይ በወልይ ላይ አሁንም አይዳ ልክ እንደመጀመሪያው ተዕሊሙሁማ ማስተማር አይ ሶቢይ ወሶቢየቲ ልሙመይዘይን ተዕሊሙሁማ አይ ሶቢይ ወሶቢየቲ ልሙመይዘይን የለዩ የሆኑ ልጆችን በተመሳሳይ ማስተማር ሚን ኡሱል አልዐቃኢድ ضሩሪያ መሰረታዊ የሆኑ የእምነት ክፍሎችን ኡሱል ጀምዑ አስል አይደለ መሰረታዊ የአቂዳ አንገብጋቢ ጉዳዮችን ማለት ነው። ለምሳሌ ሚን ውጁድላህ አላህ ያለ የሆነ ጌታ ነው ሀያል የሆነ ጌታ የሚለውን ወሕዳንየቲሂ አላህ አንድ የሆነ ጌታ የሚለውን ወሙኻለፈቲሂ ሊልሐዋዲስ አላህ ፍጥረት ዓለሙን የማይመሳሰል የሆነ ጌታ መሆኑን ወአነሁ እንዲሁም በመሆኑ ለይሰ ጅስምን አካል እንዳልሆነ ወአነ ሙሐመድን ሰለላሁ ዐለይሂ ወሰለም ሁወ ረሱሉ ነቢያችን የአላህ መልእክተኛ እንደሆኑ ነቢያችን የአላህ መልእክተኛ እንደሆኑ ሳዲቁን እውነተኛ እንደሆኑ ትክክለኛ እውነተኛ እንደሆኑ ፊ ኩሊ ማ ጃአ ቢሂ ባመጡት ነገር ሁሉ ዐኒላሂ ከአላህ ባመጡት ነገር ሁሉ በትክክል እውነተኛና እውነታውን የተነገራቸው በተነገራቸው ልክ የሚያስተላልፉ የአላህ መልእክተኛ እንደሆኑ በማስተማር ወአነሁ በመሆናቸውም ኻተሙል አንቢያ የነቢያቶች ሁሉ መጨረሻና መቀምቀሚያ ከእነርሱ በኋላ የሚላክ ነቢይ እንደሌለ የሚለውን ወአነ አላህ አላህም አንዘለ ዐለይሂ አልቁርአን ቁርአንን እንደሰጣቸው እንዳወረደላቸው ወአነ ሊላሂ መላኢከተ ለአላህ መላኢኮችም እንዳሉት ወአነ አላህ አላህም ሰዩፍኒ አልአርض ምድርን እንደሚያጠፋት ወመን ዐለይሃ ከእሷም ላይ ያሉ ነገሮችን በአጠቃላይ ወአነ አላህ አላህም አዐደ እንዳዘጋጀ ሊጣኢዒነ ለታዛዦች የአላህን አምር አክብረው ለሚተገብሩ ሰዎች ዳራን ሀገርን የተነዓሙነ ፊሃ ፊል አኺራ አኺራ ላይ በጸጋ የሚጠቀሙበት የሆነን اسمها الجنة ስሙ ጀነት የሚባል ሀገር የደስታ ሀገር ነው፣ የጸጋ ሀገር ነው። ይሄ ለሙስሊሞች በትክክል አላህን ለሚገዙ ሰዎች ነው የሚለውን በማስተማር وللكفار ለከሃዲዎችም دارا ሀገር አለ يتعذبون فيها በእሷ ላይ የሚቀጡበት የሆነ اسمها النار ስሟ እሳት ወይ ደግሞ ጀሃነም ተብሎ የሚጠራ እና ይህንንም የመሰለውን ሁሉ ማለት ነው። ونحو ذلك ይህንን የመሰለው ሁሉ። ويجب عليه أيضا አሁንም ግዴታ ይሆናል በአሳዳጊዎች ላይ يعلمهما ያስተምራቸው من الأحكام ከህጎች የሆነ يجب كذا ይሄ ነገር እንደ ሸሪዓ ግዴታ ነው እያለ ለምሳሌ وكذا وكذا كذا وكذا ናም ይሄና ይሄ ለምሳሌ كالصلوات الخمس ሶላት መስገድ አምስቶቹን وصوم رمضان ረመዳን መጾም ግዴታ ነው የሚለው እንደ እስልምና አንተ ሆኖብሃል ሳይሆን ግን እንደ እስልምና ግን ይሄ ግዴታ ነው፣ ዋና ዋና መሰረት ስለሆነ ይሄን የተገበረ ሰው ትልቅ የሆነ ደረጃ አለው የሚለውን በሸውቅና በጉጉት ይህን ስራ እንዲሰራ ያደርገዋል። ልጆች ከምናበረታታበት መንገድ ወደፊት የሚሰጣቸውን ነገር እያነሳን ነው። ይሄ ለማንም ሰው ቢሆን ግልጽ ነው። ግን የበለጠ ደግሞ ለልጆች ለምሳሌ ይሄ ነገር አለ ሲባሉ የበለጠ ልባቸው ይጓጓል፣ ይህን ስራ ይሰራሉና በዚህ በዚህ ማለት ነው። ወየሕሩሙ ከዛ ይሄ ነገር ሐራም ነው። ወከዛ ለምሳሌ ከሰሪቃ መስረቅ፣ ወልከዚብ ውሸት ሐራም ነው። ወለመዛህን የቀልድም ቢሆን ወዚና ዝሙት የሚባል ጸያፍ ወንጀል፣ ወሊዋጥ ግብረ ሰዶም አለ፣ ወልጊባ ሐሜት ሰው ማማት፣ ወነሚማ ነገር ማዋሰድ ነገርን ማመላለስ ይሄ ነገር ሐራም ነው የሚለውን ወዩዓሊመሁማ አሁንም ደግሞ ሊያስተምራቸው አለበት መሽሩዕየተ ሲዋኪ ወልጀማዓ የሲዋክና የጀማዓን አስፈላጊነት ሲዋክ መጠቀም ሱና ነው። ከዛሊከ ሶላቱ ጀማዓ እጅግ በጣም ተወዳጅ የሆነ በለንዳውም ግዴታ ነው የሚሉም አሉ። በዛ በዛ ይሄን ህጉ በጥቅል ያስተምረው ማለት ነው። أي أن الشرع ማለትም ሸሪዓችን جاء بالأمر بهما በእነዚህ ነገሮች ትዕዛዝ መጥቷል። ونحو ذلك ይህንንም በመሳሰሉት ላይ የሚለውን ማለት ነው። ويجب አሁንም ግዴታ ነው على ولاة الأمر በነገሮች ሹም ላይ የእስልምና ሹም ማለት ነው። እሱ ላይ አሁንም ግዴታ ነው። ምን ማድረግ ነው? أي من الخليفة أو نائبه ኸሊፋ የምንለው የሙስሊሞች ሹም አለ ወይ ደግሞ የእሱ ምትክ አለ። قتل تارك الصلاة ሶላትን የማይሰግድን ሰው መግደል። ይሄ ተያያዥ ሁክም ነው። ከፈስሉ ጋር ደግሞ ከርዕሱ ጋር ተያያዥነት የለውም። ግን ቢሆንም እየተነገረ ያለው ስለ ሶላት ስለሆነ እሱ ጋር ነው የሚያገናኘው። بعد إنذاره ካስጠነቀቀ በኋላ أنه سيقتله ሊገለው መሆኑን أي إن خرج وقتها الأصلي ጥንታዊና መሰረታዊ የሆነ የሶላት ጊዜ ካለፈ ትገደላለህ፣ ስለዚህ ስገድ የሚለው ማለት ነው። ووقت العذر الذي بعده ከሱ በኋላ ያለው የሶላት ጊዜ ያ وقت العذر የምንለው ሙሳፊር مثلا ሰው ሲሆን አይደለ ጀማዕ ወይ ደግሞ መሰብሰብ የሚቻልበት ያ ማለት ሙሳፊር ሲሆን መሰብሰብ የሚችልበት አለ። نعم إن كان ያም ካለና ولم يصل ካልሰገደ ነው። ይሄ ማለት ምንድነው? አሁን ለምሳሌ አሁን ዙሁር አንድ ሰው ሲያልፈው አይገደልም እስከ አስር ባለው ይልቁንም ፀሐይ ሲገባ ነው። ምክንያቱም ዙሁርና ዐስር ምንድነው ጀምዕ ማድረግ የሚቻልበት ነው መንገደኛ ሲሆኑ፣ ከዛሊከ መግሪብና ዒሻን በተመሳሳይ ማለት ነው። መግሪብን ካልሰገደ في وقت العشاء አይገደልም። ይልቁንም ዒሻ ጊዜ አልቆ ለሱብሒ ነው ይሄ ነገር የሚሆነው ማለት ነው። نعم እና ባይሆን إن كان تركه لها ይህን ሶላት መተው ከሆነ كسلا وتهاونا በመዳከም ሲሆን ነው ይሄን የምንለው። لا جحودا بوجوبها ዋጅብነቱን በመካድ ሳይሆን إن لم يتب ያም ካልተውበትና ካልሰገደ። نعم إن لم يتب تارك الصلاة قبل القتل ከመገደሉ በስተፊት ሶላት የሚተው ሰው ካልተውበተ ማለት ካልሰገደ ነው። وقتله መግደሉ يكون ይሆናል تطهيرا له من معصيته ከወንጀሉ ግለሰቡን ማንጽያ ይሆናል። እሱን ንጹህ የምናደርግበት ይሆናል ማለት ነው። وحكمه ፍርዱ أي حكم تارك الصلاة كسلا በመዳከም ሶላትን የማይሰግድ ሰው ፍርዱ أنه مسلم እሱ ሙስሊም ነው። فيجرى عليه በሱ ላይ ይፈሳል أحكام المسلمين የሙስሊሞች ፍርድ من التغسيل ማጠብ፣ والتكفين መከፈን፣ والصلاة عليه በሱ ላይ ሶላት መስገድ፣ والدفن መቅበር في مقابر المسلمين በሙስሊሞች መቃብር ቦታ ላይ ማለት ነው። وأما تارك الصلاة ሶላት የማይሰግድ ሰውማ جحودا በክህደት فهو مرتد እሱ ሙርተድ ነው። يعامل ይኗኗሩታል معاملة المرتد ልክ እንደ ሙርተድ በኋላ ላይ ያለፈ የሙርተድ ሁክም አለ ልክ እንደዛ ማለት ነው። ويجب على كل مسلم وجوبا كفائيا አሁንም በእያንዳንዱ ሙስሊም በሆነ አካል ሁሉ ኪፋኢ አብቃቂ በሆነ ግዴታ መልኩ ዋጅብ ነው። أمر أهله أي زوجته ሚስቱን ማዘዝ ونحوها እሷን የመሰለ እንደ ልጆቹን ለምሳሌ بالصلاة በሶላት ማለት ነው። አንተ ሰግደህ ሚስትህ ማትሰግድ ከሆነ ሚስትህ ማሰገድ ግዴታ አለብህ እያለ ነው። ግዴታ ነው። أي بعد أن يعلمهم أحكامها ህጎቿን ካስተማራቸው በኋላ بنفسه በራሱም ሆነ أو بغيره ወይም በሌላ ሰው። وأمر كل من ሰውን ሁሉ قدر الشخص عليه በእሱ ላይ በማዘዝ ላይ የቻለውን ሁሉ ይዘዝ። أي على أمره بالصلاة በሶላት ማዘዝ የምትችለውን ሰው ሁሉ ሳይሰግድ ካገኘኸው ልታዘው ግዴታ አለብህ። من غيرهم ከቤተሰቦችም ውጭ ባለ ከሚስቱና ከሚስቱም ውጭ ልጆችን ያልነው ከላይ አይደለ፣ ከእነዚህም ውጭ ያሉትን ምንም ዝምድና እንኳን ባይኖራቸውም ቀራባህ ባይኖራቸውም እንኳ የማይሰግዱ ከሆነና ማዘዝ የምችልበት አቅም ላይ ከሆነ ያለኸው እንዲሰግዱ ማዘዝ ግዴታ ነው። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ።